በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ። የቸርነት ባለቤት እግዚአብሔር አምላክ ሁላችንም ከያለንበት አሰባስቦ እንዲህ ቁጭ ብለን እንድንማማር እንድንመካከር ስለፈቀደልን ዛሬም ዘውትርም እየተመሰገነ ይሁን። እግዚአብሔር እንደፈቀደና እንደወደደ የምንማማርበት የትምህርታችን ርዕስ ከመረጡት ጋራ ቃል ኪዳኔን አደረኩ፣ መዝሙር 88 ቁጥር 3። በዚህ ኃይለ ቃል ውስጥ ሶስት ነገሮችን እንመለከታለን። የመጀመሪያው የተመረጡ አሉ፣ ቃል ኪዳን አለ። ከተመረጡት ጋራ ቃል ኪዳን የሚያደርግ ደግሞ አለ። ስለ ቃል ኪዳን ስንነጋገር ስለነዚህ ሶስት ነገሮች መነጋገራችን ነው። ከመረጡት ጋራ ቃል ኪዳኔን አደረኩ። የተመረጡ ማለት ምን ማለት ነው? እግዚአብሔር አምላክ ብዙዎቹን ከሰበሰበ በኋላ ከብዙዎቹ መካከል ጥቂቶቹን መረጠ ማለት ነው። ወይም ደግሞ ብዙዎቹን ካጨ በኋላ ከብዙዎቹ እጩዎች መካከል ጥቂቶቹን ወሰደ ማለት ነው። ይህን ነው የምንመለከተው። በወንጌል ላይ እንደምትመለከቱት የተጠሩ ብዙዎች ካለ በኋላ ምን ይላል? ንገሩ። የተመረጡ ጥቂቶች ይላል። የተጠሩ ብዙዎች የተመረጡ ግን ጥቂቶች ይላል። የተጠሩ ብዙዎች ሲል ቅድም እንደነገርኳችሁ ማለት አይደለም። የተጠሩ ብዙዎች ሲል ድምፁን የሰሙ ብዙዎች ናቸው። ድምፁን የሰሙ ብዙዎች ናቸው። ለዚህ ጠቢቡ ሰለሞን በምሳሌ 9 ምዕራፍ 9 ቁጥር 1 ጀምሮ ስትመለከቱ እንዲህ ይላል። ጥበብ ቤቷን ሰራች፣ ሰባቱንም ምሰሶቿን አቆመች፣ ፍሪዳዋን አረደች፣ የወይን ጠጇን ደባለቀች፣ ማዕዷን አዘጋጀች፣ ባሪያዎቿንም ላከች፣ በከተማይቱ ከፍተኛ ስፍራ ላይ ጠራች። አላዋቂ የሆኑ ወደዚህ ፈቀቅ ይበል፣ አእምሮ የጎደላቸውንም እንዲህ አለች፣ ኑ እንጀራዬን ብሉ፣ የደባለቅኩትንም የወይን ጠጅ ጠጡ። አላዋቂነትን ትታችሁ በሕይወት ኑሩ፣ በማስተዋልም መንገድ ሂዱ። የተጠሩ ብዙዎች የተባሉት እነዚህ ናቸው። በዚህ ባነበብኩላችሁ ምዕራፍና ቁጥር ላይ ጥበብ ቤቷን ሰራች አለ። ጥበብ የተባለው ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ቤት የተባለችው ቤተክርስቲያን ናት። ሰባት ምሰሶቿን አቆመች። ሰባቱንም ምሰሶቿን አቆመች። ሰባቱን ምስጢራተ ቤተክርስቲያን አዘጋጀች። ፍሪዳዋን አረደች፣ ስጋውን ፈተተች፣ የወይን ጠጁንም ደባለቀች፣ ደሙንም ቀዳች። ይሄን ካደረገች በኋላ ምን አለች? አገልጋዮቿ ወደ ከተማው ላከች። ከላከች በኋላ ምን አለች? አላዋቂነትን ከዚህ ፈቀቅ አድርጉ አለች። ምንም ፈቀቅ አድርጉ? አላዋቂነትን። አላዋቂነትን ከዚህ ፈቀቅ አድርጉት ማለት ጌታችንና መድኃኒታችን ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው መሆኑን የማታምኑ ከዚህ ፈቀቅ በሉ፣ ከዚህ ራቁ። ጌታችንና መድኃኒታችን ኢየሱስ ክርስቶስ የቤተ ክርስቲያን ራስ መሆኑን የማታውቁ የማታምኑ ከዚህ ፈቀቅ በሉ። አንዱ ይሄ ነው። ሁለተኛው አላዋቂነትን ከዚህ ፈቀቅ አድርጉ የተባለው አላዋቂ የተባለው የኛ ስጋ ነው። ሁላችሁም እንደምታውቁት ማወቅ የነፍስ ገንዘቡ ነው። ከሶስቱ የነፍስ ገንዘቦች አንዱ ማወቅ ነው። ማወቅ የስጋ ገንዘብ አይደለም። ስጋ ስሜት ነው። ስለዚህ ምን ማለት ነው? አላዋቂነትን ከዚህ ፈቀቅ አድርጉ ማለት በስጋ ተመልከቱ፣ በስጋችሁ ወደ ቤተክርስቲያን አትምጡ፣ በነፍሳችሁ። እውነት ነው። በስጋ ወደ ቤተክርስቲያን መምጣት ብዙ ሰው ማለት ነው። ብዙ ሰው ስጋው አልታዘዝ ሲለው ሲጨፍር፣ በዓለሙ ሲባዝን ይኖርና ሰውነቱ አልታዘዝ ሲል፣ ስጋው አልታዘዝ ሲል ወደ ቤተክርስቲያን ይመጣል። ወይ በቃሬዛ ታዝሎ ይመጣል፣ ወይ ደግሞ ይመጣል። እንደሱ አትምጡ። የስጋ ድካም ሲያገኛችሁ ብቻ አትምጡ። በነፍሳችሁ በነፍስ መምጣት ማለት ተመልከቱ፣ ለምን እንደምንመጣ አውቀን ተረድተን መምጣት ማለት ነው። ተመልከቱ፣ የስጋ ችግር ሲገጥመን አይደለም፣ ስንታመም አይደለም፣ ጭንቅ ሲገጥመን አይደለም። ይሄ ከሆነ በስጋ መምጣት ነው። ይሄንን ነው በስጋ መምጣት ያለው። ስለዚህ አላዋቂነትን ፈቀቅ አድርጉ ካለ በኋላ ምን አለ መጨረሻ ላይ ተመልከቱ። ኑ ኑ ፍሪዳውንም ብሉ የወይን ጠጁንም ጠጡ ብላ ተጣራች ተጣራች አለ። ይሄንን ነው የተጠሩ ብዙዎች የተባለው። ተመልከቱ፣ የተጠሩ ብዙዎች የተባሉት እነዚህ ናቸው። ተመልከቱ፣ ስጋውን እንዲበሉ ደሙን እንዲጠጡ የርስት መንግሥተ ሰማያት ባለቤት እንዲሆኑ ጥሪ የተላለፈላቸው ያን ድምፅ የሰሙት እነዛ ነው ብዙዎች የተባሉት። የተጠሩ ብዙዎች ናቸው። መቼስ እንኳን በሐዋርያት ዘመን አይደለም፣ እንኳን በነቢያት ዘመን አይደለም፣ በዚህ ዘመን እንኳን ድምፁን አልሰማውም ማለት የሚችል ማንም የለም። ተመልከቱ። ወንጌል በአደባባይ ሲሰበክ ሰምተናል። ወንጌል በጓደኞቻችን ተነግሮናል። ማህበራዊ ሚዲያው፣ ዩቱቡ፣ ሁሉም የሚነግረን ወንጌልን ነው። ተመልከቱ። በዚህ ዘመን ወንጌልን አልሰማውም፣ የእግዚአብሔርን ጥሪ አልሰማውም ማለት የሚችል አንድም ሰው አይኖርም። ይህንን ነው ጥሪ ያለው። ተመልከቱ። የተጠሩ ብዙዎች ያለው። ስለዚህ ተመልከቱ፣ እግዚአብሔር አምላክ ተመልከቱ በነቢየ እግዚአብሔር ዳዊት አድሮ ከመረጥኩት ጋር ቃል ኪዳኔን አደረኩ ያለው ከተጠሩት ጋር አይደለም። ተመልከቱ። ጥሪውን ከሰሙት ጋር አይደለም። ተመልከቱ። ጥሪውን ሰምተው ጥሪውን አክብረው የመጡትን ነው የተመረጡ ያላቸው። ጥሪውን አክብረው የመጡትን፣ ጥሪውን የሰሙትን አይደለም። ጥሪውን ተመልከቱ፣ አክብረው ለምን እንደተጠሩ የጥሪው ዓላማ ምን እንደሆነ ገብቷቸው ተረድተው ስለዛ ጥሪ ዋጋ ለመክፈል ተዘጋጅተው የመጡትን ነው የተመረጡ ያላቸው። በዛ በማርቆስ ወንጌል ምዕራፍ 3 ላይ ስትመለከቱ ሐዋርያቱን ደቀ መዛሙርቱን ጠራቸው ይላል። ተመልከቱ፣ ጠራቸው። ከጠራቸው በኋላ እነሱ መጡ። ከመጡ በኋላ ደግሞ ምን አለ? ለእያንዳንዱ ምን ሰጣቸው? ስም ሰጣቸው። ለእያንዳንዱ ስም ሰጣቸው። ስም ከሰጣቸው በኋላ ደግሞ ምን አደረገ? ሁሉንም ወደ አገልግሎት አሰማራቸው አሰማራቸው። ብዙ ሰው ሲናገር አዳምጣችሁ ከሆነ እኔ አልተመረጥኩም፣ እኔ አልተመረጥኩም፣ እኔ ለዚህ አገልግሎት አልተመረጥኩም፣ እኔ ለዚህ አልተመረጥኩም ይላል። ተመልከቱ፣ በወንጌል ላይ ተመልከቱ። የተጠሩ ብዙዎች የተመረጡ ጥቂቶች የተባለው እሱ አይደለም። ተመልከቱ፣ እሱ አይደለም። እውነት ነው። እግዚአብሔር አምላክ ለክህነት የሚጠራቸዋል፣ ለመንግስትነት የሚጠራቸዋል፣ ለልዩ ልዩ አገልግሎት የሚጠራቸዋል። ተመልከቱ፣ የተመረጡ የተባሉት እነዚህ አይደሉም። ነቢየ እግዚአብሔርም በኋላ ላይ አስቀድሞ እሱም ተመልከቱ ከመረጥኳቸው ጋር ቃል ኪዳኔን አደረግኩ ያለው እግዚአብሔር አምላክ በእሱ አድሮ እነሱ ላይ አይደለም። ቅድም እንደነገርኳቸው ጥሪውን አክብረው የመጡትን ከመረጥኳቸው ጋር ቃል ኪዳኔን አደረግኳል። ስለዚህ እግዚአብሔር አምላክ ቃል ኪዳንን የሚያስረው፣ እግዚአብሔር አምላክ ቃል ኪዳንን የሚያደርገው ድምፁን ከሰሙት ጋር ሳይሆን ጥሪውን አክብረው ከመጡት ጋር ነው ቃል ኪዳን። ቃል ኪዳን ሁላችሁም እንደምታውቁት ቃል ኪዳን ሁለት ቃላትን ነው አስተሳስሮ የያዘው፣ ቃልና ምን ኪዳን። ቃልና ኪዳን ሁለቱን አስተሳስሮ። ኪዳን ማለት ውል፣ ስምምነት ማለት ነው። በሁለት አካላት መካከል የሚደረግ ውል፣ ስምምነት፣ ቁም ነገር፣ የፍቅርና የአንድነት መሐላ፣ ይሄ ምን ይባላል? ቃል ኪዳን ይባላል። ቃል ኪዳን ይባላል ወይም ኪዳን ይባላል። ያ ኪዳን ደግሞ ምን አለው? ማሰሪያ አለው። ያ ማሰሪያ ደግሞ ምንድን ነው? ቃል ነው። ተመልከቱ። ስለዚህ ቃል ኪዳን ስንል ማሰሪያ ያለው ውል፣ ስምምነት ማለታችን ነው። ውል፣ ስምምነት ማለታችን ነው። እግዚአብሔር አምላክ ዓለምን የሚያስተዳድረው ዓለምን የሚመራው በቃል ኪዳን ነው። ተመልከቱ። እግዚአብሔር ያለ ቃል ኪዳን ዓለምን አይመራም፣ ዓለምን አያስተዳድርም። እግዚአብሔር ዓለምን የመራው ያስተዳደረው የሚያስተዳድረው በቃል ኪዳን ነው። ተመልከቱ። እግዚአብሔር ከሰዎች ጋር ቃል ኪዳን ያድራል። ሰዎች ከእግዚአብሔር ጋር ቃል ኪዳን ያስራሉ። እኛ እርስ በርሳችን ደግሞ ቃል ኪዳን እናስራለን። ለዛሬ ግን አንዱን ብቻ ነጥለን እናያለን። እግዚአብሔር አምላክ ከሰዎች ጋር የገባውን ቃል ኪዳን እንመለከታለን ማለት ነው። እንግዲህ በቤተክርስቲያናችን ትምህርት ወይም እግዚአብሔር ከገባቸው ቃል ኪዳኖች መካከል ሰባቱ ቃል ኪዳኖች በዋናነት ይጠቀሳሉ። የመጀመሪያው ቃል ኪዳን ወይም ኪዳን ኪዳነ አዳም ይባላል። ምን ይባላል? ኪዳነ አዳም። እግዚአብሔር አምላክ ለአዳም የገባው ኪዳን፣ ስምምነት፣ ውል ማለት ነው። እግዚአብሔር አምላክ አዳምን ሲፈጥረው የፍጥረታት ራስ፣ የፍጥረታት ዘውድ፣ የፍጥረታት ጌጥ አድርጎ ነው የፈጠረው። ይሄ ብቻ አይደለም። እግዚአብሔር አምላክ አዳምን ሲፈጥረው ሌሎቹን ፍጥረታት ከፈጠረው በኋላ መጨረሻ ላይ አዳምን የፈጠረው ለምን? አዳም የእግዚአብሔር ትልቁ የተከበረው ትልቁ እንግዳው ስለነበረ። ይሄ በራሳችሁ ውሰዱ። ቤታችሁ እንግዳ ትጠራላችሁ። እንግዳ ስትጠሩ ሁሉን ነገር አዘጋጅታችሁ ነው አይደል? ወጡን ሰርታችሁ፣ እንጀራውን ጋግራችሁ፣ መጠጡን አዘጋጅታችሁ፣ መኝታውን አንጥፋችሁ፣ ቤታችሁን አጽድታችሁ ከጨረሳችሁ በኋላና እርግጠኛ ስትሆን ምን ትሆናላችሁ? ያን ሰዓት እንግዳውን ትጠራላችሁ። እንደው ነገረ ዓለሙን ትታችሁ ቁጭ ካላላችሁ በስተቀር እንግዳ መጥቶ መቼስ ጉድ ጉድ የሚል የለም ወይ አጣዳፊ ነገር ካልገጠመ። ሁሉን ነገር ካጠናቀቅን በኋላ አዳም ትልቁ የእግዚአብሔር እንግዳ ስለነበረ ፍጥረታትን ሁሉ ከፈጠረ በኋላ ሁሉን ነገር ካዘጋጀ በኋላ ስለ ክብሩ ስለ ልዕልናው አዳምን መጨረሻ ላይ ፈጠረው። መጨረሻ ይሄ ብቻ አይደለም። ሌሎቹን ፍጥረታት በአርአያው በአምሳሉ አልፈጠረም። አዳምን ግን በአርአያውና በአምሳሉ ፈጥሮታል። ሌሎቹን ፍጥረታት እፍ አለባቸው አልተባለም። አዳምን ግን እፍ እፍ ብሎ ፈጥሮታል። ተመልከቱ፣ ሕይወት እስትንፋስን ሰጥቶት ይሄን ሁሉ ካደረገ በኋላና ከሌሎቹ ፍጥረታት አልቆ አክብሮ አግኖ ከፈጠረ በኋላ ግን በአዳምና በእግዚአብሔር መካከል ቃል ኪዳን ቆመ። እግዚአብሔር አምላክ አዳም ዓለምን እንዲገዛ እንዲመራ ስልጣን ሰጠው። በዚህ ላይ ደግሞ ተመልከቱ፣ ቃል ኪዳን ደግሞ አሰረ። ምን የሚል ቃል ኪዳን? ምን የሚል? ይሄን ጠብቅ፣ ዕፀ በለስን ሰጠ። ይሄን ካልበላ በሕይወት ትኖራለህ፣ ዕፀ በለስን ከበላ ምን ትሆናለህ አለ? ትሞታለህ አለው። ተመልከቱ፣ ዕፀ በለስ በእግዚአብሔርና በአዳም መካከል ተመልከቱ፣ በእግዚአብሔርና በአዳም መካከል ስለተካሄደው ቃል ኪዳን ምልክት ማሰሪያ ሆና ነው የቆመችው። ምልክት ሆና ነው የቆመችው። አንድ ቃል ኪዳን በውስጡ አራት ነገሮችን ይይዛል። ቃል ኪዳን ስንት ነገሮችን ይይዛል? አራት ነገሮችን ይይዛል። ውል ሰጪ አለ፣ ቃል ኪዳን የሚገባው አለ፣ ውል ተቀባይ አለ፣ ቃል ኪዳን የሚገባለት አለ፣ ውሉ አለ፣ ቃል ኪዳኑ አለ። የቃል ኪዳኑ ማጽኛ ማሰሪያ የሆነ ደግሞ ምን ይኖራል? ደግሞ ተመልከቱ፣ ምን ይኖራል? ምልክት ይኖራል። ተመልከቱ፣ ዕፀ በለስ በእግዚአብሔርና በአዳም መካከል ስለተካሄደው ቃል ኪዳን ምልክት ሆና ነው የተሰጠችው። ተመልከቱ፣ የቃል ኪዳኑ ማሰሪያ ምልክት፣ ማጽኛ ምልክት ሆና ነው የተሰጠችው። ለምን? እግዚአብሔር ፈጣሪ፣ አዳም ፍጡር፣ እግዚአብሔር አስገኝ፣ አዳም ግኝት መሆኑ እንዲታወቅ እግዚአብሔር አምላክ ዕፀ በለስን ፈጠረ። የቃል ኪዳን ማሰሪያ ያደረገ። አዳም ይህን ቃል ኪዳን አፈረሰ። ተመልከቱ፣ ኪዳነ አዳም የተባለው ይሄን ዕፀ በለስን በልቶ በሕያውነት በዘላለማዊነት እንዲኖር የገባውን ቃል ኪዳን ሻረ። ቃል ኪዳንን አፈረሰ። ወገኖቼ፣ ቃል ኪዳንን ማፍረስ ሞትን ያመጣል፣ ጉዳትን ያመጣል፣ እልቂትን ያመጣል። ዓለም ራሱ የሚመራው በቃል ኪዳን ነው ወገኖች። ከእንግዲህ ተመልከቱ፣ አዳም የገባውን ቃል ኪዳን፣ ከእግዚአብሔር ጋር የገባውን ቃል ኪዳን በማፍረሱ ምን እንደመጣ ሁላችንም እናውቃለን። ዘላለማዊ ሞት ነው የተፈረደ። ይሄንን ነው ኪዳነ አዳም። ከዛ እንደገና ደግሞ አዳም በኃጢአቱ በበደሉ ተጸጽቶ አዝኖ አንብቶ አልቅሶ ይቅርታን በመጠየቁ ደግሞ እግዚአብሔር አምላክ ለአዳም ኪዳን ገባለት። ምን የሚል ኪዳን? ከ5500 ዘመን ከልጅ ልጅ ተወልጄ አድንሃለሁ የሚለውን ኪዳን ገባ። ይህንንም ምን እንለዋለን? ኪዳነ አዳም እንለዋለን። ይሄ የመጀመሪያው ኪዳን ነው። ሁለተኛው ኪዳን ኪዳነ ኖህ ነው። ኪዳነ ኖህ ነው። በኦሪት ዘፍጥረት ምዕራፍ 8 ጀምሮ ስትመለከቱ ስለዚህ በደንብ ያትትላችኋል። አቤል ከሞተ በኋላ፣ ቃኤል ከተሰደደ በኋላ ተመልከቱ። አቤል ከሞተ በኋላ፣ ቃኤል ከተሰደደ በኋላ በአቤል ምትክ አዳምና ሔዋን ሴት የሚባል ልጅ ወልደዋል። ምትክ ወልደዋል። የሴት ልጆችን ደግሞ እግዚአብሔር አምላክ ከቃየል ልጆች በተለየ ቦታ ደብር ቅዱስ በሚባል ስፍራ እንዲቀመጡ አድርጓቸዋል። በተለየ ስፍራ አድርጓቸዋል። እግዚአብሔር የሚታዘዙትን የራሱ ለሆኑት የተለየ ስፍራ ያዘጋጅላቸዋል። የተለየ ስፍራ፣ የተለየ ስፍራ ምን ማለት መሰላችሁ? የተለየ ስርዓት፣ የተለየ ሕሊና እንዲኖር ያደርጋል እግዚአብሔር አምላክ። ነገር ግን የሴት ልጆች በቃየል ልጆች ኃጢአት እየተማረኩ አንድ በአንድ ተመልከቱ፣ አንድ በአንድ ቀስ እያሉ ከደብረ ቅዱስ ወርደው ወደቁ። ከኖህና ከቤተሰቦቹ ተመልከቱ በስተቀር የሴት ልጆች በሙሉ አንድ ባንድ ከደብረ ቅዱስ ወድቀው በኃጢአት በበደል ላይ መዋኘት ጀመሩ። ተመልከቱ። እውነት ነው እኮ፣ በዚህ ዘመንስ ስንቱ ነው ከደብረ ቅዱስ ወርዶ የወደቀው? ፖለቲካ የጣለው ስንቱ ነው? ዘር የጣለው ስንቱ ነው? አሽሹ፣ መጠጡ፣ ምኑ የጣለው ስንቱ ነው? ተመልከቱ። ከደብረ ቅዱስ፣ ከልዕልና፣ ከሃይማኖት ልዕልና፣ ከመንፈሳዊነት ልዕልና፣ ከክርስትና ልዕልና የወደቁ ብዙ ሰባኪያን፣ ብዙ ጳጳሳት፣ ብዙ ዘማሪያን፣ ብዙ ምዕመናን ሞልተዋል። ከደብረ ቅዱስ ወድቀዋል። ከልዕልና ዩቲዩቡን እስቲ ስሙት፣ ማህበራዊ ስሙት፣ ሰባኪውን ስሙት፣ ዘማሪውን ስሙት፣ ቄሱን ስሙት፣ ጳጳሱን ስሙት። ልክ እንደ ሴት ልጆች ተመልከቱ። ከደብረ ቅዱስ ዘረኝነቱ፣ ፖለቲከኝነቱ እየጎተተ ጥሏቸው። በዚህ መሃል ግን ኖህ ጸንቶ ነበረ። እነሱ በኃጢአታቸው ቀጠሉ። ከዛ በኋላ በኃጢአታቸው እንዲመለሱ ቢመከሩ ቢዘከሩ እምቢ አሉ። እግዚአብሔር አምላክ ከሰማይ የንፍር ውሃን አውርዶ ጨረሳቸው። ይሄ ካደረገ በኋላ እግዚአብሔር አምላክ ቃል ኪዳኑን ተመልከቱ፣ ንጽህናውን ለእግዚአብሔር ያለውን ተአምኖ ከጠበቀው ወይም ስለጠበቀው ስለ ኖህ ሲል እግዚአብሔር አምላክ ከኖህ ጋር ቃል ኪዳንን አሰረ። ምን የሚል ቃል ኪዳን? ቀስቴን ምን አደርጋለሁ አለ? በደመና አደርጋለሁ። ቀስቴን በደመና አደርጋለሁ፣ በእኔና በምድር መካከል ተመልከቱ ቃል ኪዳን ይሆናል አለ። ከዚህ በኋላ የሰው ልጅን በንፍር ውሃ ላለማጥፋት ቃል ኪዳን ገባ። እግዚአብሔር አምላክ ከኖህ ጋር ለፈጸመው ቃል ኪዳን ምልክት አድርጎ የሰጠው ምንድን ነው? ምንድን ነው የሰጠው? ቀስተ ደመና። ተመልከቱ። በቀስተ ደመና ምልክትነት እግዚአብሔር አምላክ ኪዳነ ኖህን አጸና። ይሄ ስንተኛው ነው? ሁለተኛው ነው። ሶስተኛው ኪዳነ አብርሃም ነው። እግዚአብሔር አምላክ ከአብርሃም ጋር የገባው ቃል ኪዳን ነው። ታሪኩን አልዘረዝርላችሁም ስለምታውቁት ማለት ነው። እግዚአብሔር አምላክ ከአብርሃም ጋር የአብርሃም እምነቱ የአብርሃም ጽናቱ ተመልክቶ ከአብርሃም ጋር ቃል ኪዳን ገብቷል። በኦሪት ዘፍጥረት ምዕራፍ 12 ላይ ስትመለከቱ ይሄን ይተርክላችኋል። ምን ብሏል እግዚአብሔር አምላክ ለአብርሃም? ታላቅ ሕዝብ አደርግሃለሁ። ምን አደርግሃለሁ? ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብራለሁ። የሚባርኩህን እባርካለሁ፣ የሚረግሙህንም ረግማለሁ። የምድር ነገሮች ሁሉ በአንተ ምን ይላሉ? ይባረካሉ አለ። ይባረካሉ አለ። ይህን ቃል ኪዳን አሰረ። ተመልከቱ። ይህን ቃል ኪዳን ከገባ በኋላ የቃል ኪዳኑ ማሰሪያ አድርጎ የሰጠው ደግሞ ምን ነው? ግዝረትን ሰጠ። ተመልከቱ። ግዝረትን መገዘርን የቃል ኪዳኑ ማሰሪያ አድርጎ ሰጠ። እግዚአብሔር አምላክ ግዝረትን ለአብርሃም የቃል ኪዳን ማሰሪያ አድርጎ ሲሰጥ ስለ ሁለት ነገር የሰጠው፣ ስለ ሁለት ነገር ነው። አንዱ አብርሃም ከአሕዛብ አብርሃምና ልጆቹ ከአሕዛብ የሚለዩበት መለያ ምልክት እንዲሆን የሰጠው። ሁለተኛ ግዝረት የመስዋዕትነት ምልክት ምሳሌ ነው። መስዋዕትነትን እንዲላመዱ ሲነግራቸው ግዝረትን ምሳሌ አድርጎ ሰጠ። ይሄ ሶስተኛው ነው። አራተኛው ኪዳን ኪዳነ ሙሴ ነው፣ ወይም ደግሞ ብሉይ ኪዳን የምንለው ማለት ነው። እግዚአብሔር አምላክ ከሙሴ ጋር የገባው ኪዳን ስምምነት ውል ነው። ተመልከቱ። እግዚአብሔር አምላክ እስራኤል ዘሥጋን ከ430 ዓመት የግብፅ ባርነት ግዞት ካወጣቸው በኋላ ከሙሴ ጋር ቃል ኪዳን ገብቷል። ቃል ኪዳን ገብቷል። የቃል ኪዳኑ ማሰሪያ ደግሞ የኪዳኑ ታቦት ነው። ታቦትን የቃል ኪዳኑ ምልክት አድርጎ ሰጠ። ተመልከቱ። የኪዳኑ ማሰሪያ አድርጎ ታቦትን የሰጠ ተመልከቱ። ለዚህ ነው እኮ እኛ ታቦት ንግስ ሲሆን ታቦት ወጥቶ ይዞራል አይደል? እኛም ከበን እየዘመርን እናመሰግናለን። እግዚአብሔር አምላክ በሙሴ አማካይነት የገባውን ቃል ኪዳን ማጽናቱን እኛም ለዛ ቃል ኪዳን ተገዢዎች መሆናችንን ስናጸና ነው ሁልጊዜ ታቦቱ ሲወጣ በእልልታ በምስጋና የምንቀበለው ማለት ነው። እግዚአብሔር አምላክ የቃል ኪዳኑን ታቦት በሙሴና በእግዚአብሔር መካከል ለተደረገው ቃል ምልክት አድርጎ፣ ይሄ ብቻ አይደለም። በዛ በመጽሐፈ ሩት ላይ ስትመለከቱ እስራኤላውያን ውል ሲዋዋሉ ወይ ሲሻሻጡ ወይ ውርስ ሲወራረሱ ውርሱን ከመወራረሳቸው ወይም ሽያጭ ከማካሄዳቸው በፊት አንድ ነገር ያደርጋሉ። እነዛ የሚገበያዩት ወይም የሚወራረሱት ሁለት አካላት ጫማቸውን ያወልቃሉ። ጫማቸውን ካወለቁ በኋላ ነው የሚሻሻጡት ወይም ደግሞ የሚወራረሱት ማለት ነው። ለምን? ያ ጫማ ማውለቅ የምን ምልክት ስለሆነ? የቃል ኪዳን የስምምነት ምልክት ስለሆነ። ታስታውሱ እንደሆነ በኦሪት ዘጸአት ሙሴ ዕፀ ጳጦስን ሲመለከት በቃ ምንድን ነው የተባለው? ጫማህን አውልቅ አለ። የመጀመሪያው ጫማህን አውልቅ የተባለበት ምክንያት ከግብፅ ይዟቸው የመጡትን የጣዖት አምልኮን እሱን አርቅ ነው። ሁለተኛውና ዋነኛው ግን ሙሴ ኪዳን ሊቀበል ነው ከእግዚአብሔር። ተመልከቱ፣ ሕግ ሊወስድ ነው። ሕገ ኦሪትን ሊቀበል ነው። ውል ሊገባ ነው። ስምምነት ሊገባ ነው። ስለዚህ የዛ ውል የዛ ስምምነት ማሰሪያ ምልክት ሆኖ የተሰጠው ጫማ ማውለቅ ነበር። እኛም ዛሬ እኮ ቤተክርስቲያን ስንገባ ጫማ የምናወልቀው ለንጽህና ብቻ አይደለም፣ ቤተ መቅደሱ እንዳይቆሸሽ ብቻም አይደለም። ይሄን ቃል ኪዳን በማሰብ ነው። ይሄንን ነው ኪዳነ ሙሴ የምንለው። ኪዳነ ሙሴ። አምስተኛው ኪዳነ ዳዊት ነው። እግዚአብሔር አምላክ ለማን? ለዳዊት የገባው ቃል ኪዳን ነው። ለዳዊት የገባው ቃል ኪዳን ነው። በዛ በመዝሙር 131 ላይ ስትመለከቱ እንዲህ ይላል እግዚአብሔር፣ እኔ ለዳዊት ማልኩ፣ ለዳዊት በእውነት ማልኩ አልጸጸትም ይልና ምን ይላል ማለት ነው? ከሆድ ፍሬ በዙፋን ላይ ምን እላለሁ አለ አስቀምጣለሁ አለ። ከሆድ ፍሬ ምን አለ? በዙፋን ላይ አስቀምጣለሁ አለ። ከዛ ደግሞ ሌላ ቦታ ምን ይላል ማለት እነሆ ይላል ደግሞ እነሆ በኤፍራታ ሰማን፣ በዱር ውስጥም አገኘን፣ ወደ ማደሪያዎቹ እንገባለን ካለ በኋላ ምን አለ? እግሮች በቆሙበት ስፍራ እንሰግዳለን አለ። ይሄ ዝም ብሎ የመጣ እንዳይመስለን። ባጭሩ ታሪኩን ልንገራችሁ። ነቢይ እግዚአብሔር ወይም መዝሙረኛው ዳዊት እግዚአብሔር አምላክ እንደ ልቤ ያለው እንደ ልቤ ያለው ነው። ዳዊት የእግዚአብሔርን ቤተ መቅደስ መስራት ሁሌ ይፈልጋል። ተመልከቱ፣ ሁሌም ይመኛል። እንዴት እኔ በተንቆጠቆጠ ቤተ መንግስት ውስጥ እየኖርኩ እንዴት የእግዚአብሔር ቃል ኪዳን ታቦቱ እንዴት እንዲህ አይነት መናኛ በሆነ ቦታ ይኖራል ብሎ የሚጨነቅ ነው፣ ይመኝ ነበር። ነገር ግን እግዚአብሔር አምላክ በነቢዩ ናታን አማካይነት እንደማይሰራ ነገረው። ብዙ ደም ስላፈሰስክ ቤተ መቅደሱን አሰራም አለው። ይሄን ካለ በኋላ ግን አንድ ነገር አለው። ተመልከቱ። ምንም እንኳን ተመልከቱ ቤተ መቅደሱን አንተ ባትሰራም በኋላ ልጅ ሰለሞን ቢሰራው፣ ነገር ግን አንተ ተመልከቱ ቤተ መቅደስ ውስጥ አማናዊቷን ቤተ መቅደስ በሩቅ አሳየው። አማናዊቷን ቤተ መቅደስ በቤተልሔም በግርግም በቤተልሔም በግርግም መሃል አሳየው። ለዛ ነው ዳዊት እነሆ በኤፍራታ ሰማነ ያለው። በኤፍራታ ሰማነ፣ ወደ ማደሪያዎች እንገባለን፣ እግሮች በቆሙበት እንሰግዳለን። የዚህ ቃል ኪዳን ተመልከቱ። እግዚአብሔር አምላክ ለዳዊት የገባለት ቃል ኪዳን መፈጸሙን ደግሞ ማረጋገጫ አድርጎ ስተው ማቴዎስ ወንጌልን መጀመሪያውን ስታነቡ ምን ይላል? ማቴዎስ ወንጌል ሲጀምር ምንድን ነው የሚለው? ምን ይላል? የዳዊት ልጅ የአብርሃም ልጅ ከዛ በኋላ የኢየሱስ ክርስቶስ የትውልድ መጽሐፍ ይላል። ተመልከቱ፣ የትውልድ መጽሐፍ ይላል። ግን በትክክለኛ አቆጣጠር ግን ይቀመጥ ከተባለ ምንድን መሆን ያለበት? የአብርሃም ልጅ የዳዊት ልጅ መባል ነበረበት። እግዚአብሔር አምላክ ለዳዊት ተመልከቱ፣ ከሆድ ፍሬ በዙፋን አስቀምጣለሁ የሚለው ቃል ኪዳን መፈጸሙን መጽናቱን እውን መሆኑን ሲያረጋግጥ የዳዊት ልጅ ብሎ አስቀደመ። ዳዊትን አመጣው። ይሄ ለዳዊት የተገባ ቃል ኪዳን ነው። ይሄንን ነው ወደ ማደሪያዎች እንገባለን። እግሮቹ በቆሙበት፣ እግሮቹ በእመቤታችን ማኅፀን ውስጥ ቆመዋል። ለእመቤታችን እንሰግድላታለን። እግሮቹ በኢየሩሳሌም ቆመዋል። ለኢየሩሳሌም እንሰግዳለን። እግሮቹ በመስቀሉ ላይ ቆመዋል። ለመስቀሉ እንሰግዳለን። ይሄ ቃል ኪዳን ነው። እንግዲህ ስትመለከቱ ተመልከቱ። እነዚህም ስድስቱ ስትመለከቱ አንድ አስደናቂ ነገር እየተገለጠ የመጣ ነገር አለ። ረቂቁ ወደ ጉልህ እየመጣ የማይታየው እየገዘፈ መጥቷል። ተመልከቱ። በኪዳነ አዳም ውስጥ በኪዳነ አዳም፣ በኪዳነ ኖህ፣ በኪዳነ አብርሃም፣ በኪዳነ ሙሴ፣ በኪዳነ ዳዊት ውስጥ እየተገለጠ እነዚህ ኪዳን መርገፍ፣ እነዚህ ኪዳናት ምሳሌ እየሆኑ አንድ ነገር ፍንትው ብሎ እየመጣ ነው። እሱም ስድስተኛው ኪዳን አዲስ ኪዳን ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ ከሰማያት ሰማያት ወርዶ ከድንግል ማርያም ተወልዶ ስጋና ደሙን የሐዲስ ኪዳን ማሰሪያ የኪዳኑ ምልክት አድርጎ አመጣ። በሐዲስ ኪዳን እግዚአብሔር አምላክ ሶስት ነገሮችን የኪዳን ምልክት አድርጎ ሰጥቶናል። የአዲሱ ኪዳን፣ የአዲሱ ውል፣ የአዲሱ ስምምነት ምልክት አድርጎ ሶስት ነገሮችን ሰጥቶናል። የመጀመሪያው ስጋና ደሙን የሰጠን፣ ስጋና ደሙ የአዲሱ ኪዳን፣ የአዲሱ ውል፣ የአዲሱ ስምምነት ማሰሪያ ማጽኛ ምልክት የጌታችንና መድኃኒታችን ኢየሱስ ክርስቶስ ስጋና ደሙ ነው። ስጋውን ስንበላ ደሙን ስንጠጣ ተመልከቱ፣ ይሄን አዲሱን ኪዳን ነው እያደስን ያለ ነው። ይሄን አዲሱን ኪዳን ነው እያጸናን ያለ ነው። ይሄ አንዱ ነው። ኪዳኑ ተመልከቱ፣ ስጋውን ሰጠን። ከዛ ቀጥሎ ምን ሰጠን? መስቀሉን ሰጠን። ለዚህ ነው እኮ ራሱ ነቢየ እግዚአብሔር ዳዊት ቀስትህን ምንድን ነው የሚለው? ለሚፈሩት ምልክት አድርገህ ሰጣቸው። ምልክት የተባለው ማን ነው? ተመልከቱ። ማለት ማን ነው? የሐዲስ ኪዳን ምልክት ማን ነው? መስቀል። ስጋውን ከሰጠን ደሙን ከሰጠን በኋላ ደግሞ ተመልከቱ፣ የስጦታዎች ሁሉ ተመልከቱ፣ የኪዳን ሁሉ ማሰሪያ አድርጎ ማንን ሰጠን? ድንግል ማርያምን ሰጠን። ኢሳይያስ በትንቢቱ ምንድን ነው ያለው? ጌታ ራሱ ምን ያለ ምልክትን ይሰጣችኋል። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች። ተመልከቱ፣ የሐዲስ ኪዳን ምልክት የመስቀሉ የሥጋ ወደሙ ማህተም ማሰሪያ ምልክት ሆና የተሰጠች ማነች? ድንግል ማርያም ናት። ለዚህም ነው እኮ በዛ በዮሐንስ ወንጌል ምዕራፍ 19 ላይ ጌታችንና መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ ዮሐንስን ምን አለው? እነኋት እናት። ዞር አለ ደግሞ እሷን ምን አላት? እናቱን እነኋት ልጅሽ ካለ በኋላ ምን ያህል ተመልከቱ፣ ዮሐንስን ወደ ቤቱ ወሰዳት። ልክ እዛ በማቴዎስ ወንጌል ምዕራፍ 2 ላይ ስትመለከቱ ዮሴፍም ወደ ቤቱ ወሰዳት ከሚለው ጋር ተመሳሳይ ነው። ተመልከቱ፣ ወሰዳት አለቀ። የመጨረሻው ተመልከቱ፣ የመጨረሻዋን የቃል ኪዳን ማህተም የቃል ኪዳን ማሰሪያን በዮሐንስ አማካይነት እኛ ምን ሆን ተቀበል ወሰድን ወሰድን። ለዚህ ነው ይቺ ተመልከቱ የኪዳናት ሁሉ ማሰሪያ የኪዳናት ሁሉ ፍጻሜ የፍጹሙ ኪዳን ምልክት የሆነችው ምን ተባለች? ኪዳነ ምሕረት። ኪዳነ ምሕረት ተመልከቱ። የኪዳናት ሁሉ ማሳረጊያ ፍጻሜ፣ ፍጹሙን ምሕረት ፍጹሙን ይቅርታ የምታስገኘው ኪዳን ድንግል ማርያም ኪዳነ ምሕረት ተባለች። ለምን? ስለ ሶስት ነገር። ለምን? ስለ ሶስት ነገር። የመጀመሪያው ተመልከቱ፣ የፍጹሙ ኪዳን ምልክት ማን ስለሆነች? እርሷ ስለሆነች። ሁለተኛ ኪዳኑን በደሙ ያጸናው ልጇ ስለሆነ። ሶስተኛ ተመልከቱ፣ ለእርሷ የተገባው ቃል ኪዳን ደግሞ ፍጹም ምሕረት የሚያስገኝ ቃል ኪዳን ነውና እሷ ምን ተባለች? ኪዳነ ምሕረት ተባለች። የተወደዳችሁ የእግዚአብሔር ቤተሰቦች፣ እኛ ኦርቶዶክሳውያን የነዚህ ሁሉ ኪዳናት ባለቤቶች ነን። የነዚህ ኪዳናት ሁሉ ልጆች ነን። እነዚህ ሁሉ ቃል ኪዳን ተመልከቱ። በእነዚህ ሁሉ ቃል ኪዳን ውስጥ ነው ታጥረን ያለ ነው። ግን ኪዳኑ እንደሚፈልገው ነን ወይ? እኛ እንደ ቃል ኪዳን ልጆች ነን ወይ? እውነት ነው። ከቃል ኪዳኑ በረከት፣ ረድኤት፣ ጸጋ መሳተፍ እንፈልጋለን። ያ ቃል ኪዳን ጠብቆ እነዚህ ያደረሰን ቅድም አቤል እንደነገረን ተመልከቱ። ለእመቤታችን የተገባው ቃል ኪዳን አገር ያጸናል፣ አገር ያቆማል። ግን ወገኖች እኛ የቃል ኪዳን ልጆች ከሆን ከቃል ኪዳኑ ለመጠቀም ቃል ኪዳኑ የሚሰጠውን ጸጋ መጎናጸፍ የምንፈልግ ከሆነ ግን ከቃል ኪዳኑ ተቃራኒ አንቁም። የቃል ኪዳን ልጆች አይጣሉም። የቃል ኪዳን ልጆች አይጠላሉም። የቃል ኪዳን ልጆች አይገፋፉም። የቃል ኪዳኑ ልጆች ተመልከቱ፣ ቃል ኪዳኑ ያስተሳሰራቸው፣ ቃል ኪዳኑ ያጋመዳቸው፣ ቃል ኪዳኑ ያዋሃዳቸው፣ ቃል ኪዳኑ አንድ ያደረጋቸው ኢትዮጵያውያን እንዴት ይገዳደላሉ? እንዴት ይጨካክናሉ? እንዴት የቃል ኪዳኑ ልጅ ወድቆ አስክሬኑ ጎዳና ላይ ወድቆ እንዴት ሌላኛው የቃል ኪዳን ልጅ እንዴት ይፎክራል? እንዴት ይፎክራል?
ለዚህ ነው ወገኖቼ የሴት ልጆች ከደብረ ቅዱስ ወርደው ወርደው እንደተርመጠመጡት እኛ የቃል ኪዳን ልጆች ከሊቅ እስከ ደቂቅ ቃል ኪዳኑን መጠበቅ አቅቶናል። መከራው እንዲርቅ፣ ሰላም እንዲመጣ፣ ስምምነት እንዲመጣ፣ ፍቅር እንዲሰፍን ከፈቀድን ቃል ኪዳኑ የሚጠይቀው ሕይወት አኗኗር ይዘን እንገኝ። እግዚአብሔር አምላክ ለቅዱሳኑ፣ ለእመቤታችን፣ ለሁሉም በገባው ቃል ኪዳን መሰረት ሀገራችንን ይጠብቅልን፣ ለእኛም ሰላሙን ይስጠን።